بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة، أدعو إلى الله على بصيرة أنا ومن اتبعني، وسبحان الله وما أنا من المشركين.
شرح قواعد الهامة في الأسماء والصفات للشيخ محمد بن صالح العثيمين رحمه الله تعالى.
ولله الأسماء الحسنى فادعوه بها وذروا الذين يلحدون في أسمائه سيجزون ما كانوا يعملون.
በዛሬ ትምህርታችን የምናያቸው ነገሮች
الفرع الثاني ሁለተኛው የሆነ ቅርንጫፍ ያኒ በአላህ سبحانه وتعالى ባህሪ ላይ ማወቅ ያለብን ነገር ነው። صفات الله تنقسم إلى قسمين ثبوتية وسلبية። የአላህ ስብሓነሁ ወተዓላ ባህሪዎችን ስንመለከት ሁለት ቦታ ይካፈላሉ አሉ። የመጀመሪያው ثቡትያ ይባላል፣ ሁለተኛው ሰልብያ ይባላል። فالثبوتية ثቡትያ የሚባለው ما أثبتها الله لنفسه አላህ ያረጋገጠው ማለት ለራሱ፣ ለምሳሌ ከልሐያት እንደመኖር፣
الله لا إله إلا هو الحي القيوم.
والعلم እንደ እውቀት፣
عالم الغيب والشهادة الكبير المتعال.
والقدرة እንደ መቻል።
أولم يروا أن الله الذي خلق السماوات والأرض ولم يعي بخلقهن بقادر على أن يحيي الموتى بلى إنه على كل شيء قدير.
እነዚህ ባህሪዎች አላህ ለኔ ይገባቸዋል ብሎ ተናግሯል። ቁርአን ላይም እንደዛ ደግሞ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ተናግሯል። ታዲያ ምንድን እንደዚህ አይነት ባህሪ ሲመጣ ثቡትያ ሲመጣ በእኛ ላይ ግዴታ መሆን ያለበት እኛ ማድረግ ያለብን ነገር ምንድን ነው ከተባለ ወየጅቡ ግድ ይሆናል፣ ግዴታ ይሆናል እኛ ላይ ኢስባቱሃ እሷን ማረጋገጥ፣ እሷ እንደመጣች ይሄ ለሱ ይገባል ብሎ በዛ ነገር ላይ ማረጋገጥ። አላህ ስለራሱ ባህሪ ከኛ የበለጠ ያውቃል።
الله لا إله إلا هو ليجمعنكم إلى يوم القيامة لا ريب فيه ومن أصدق من الله حديثا ومن أصدق من الله قيلا.
አሰልብያ ደግሞ የሚባለው ምንድነው? ያኒ ማውገዝ የሚባለው ማለት ነው። ማውገዝ የሚባለው ምንድነው? هي እሷ ነች አለቲ የሆነች ነፋሃ አላህ ከራሱ ያወገዘ።
وتوكل على الحي الذي لا يموت وسبح بحمده وكفى به بذنوب عباده خبيرا. وما كان الله ليعجزه من شيء في السماوات ولا في الأرض إنه كان عليما قديرا.
ይሄ እንደዚህ አይነት ባህሪ ለኔ አይገባም ያለ ባህሪ ካለ እሱ ሰልብያ ይባላል። እንደዛ ደግሞ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ይሄ አላህ እንደዚህ አይነት ባህሪ ለአላህ የሚገባ አይደለም ካሉ ይሄ ሰልብያ ተብሎ ይጠራል። አላህ ይሄ ባህሪ ለእሱ አይገባም ብሎ የተናገረው ባህሪ በቁርአን ላይ ከመጣ እኛ ላይ ግዴታ የሚሆነው ምንድነው? ያ ባህሪ ለአላህ እኮ የሚገባ አይደለም እንላለን። አንደኛ። ሁለተኛ ደግሞ የዛችኛው አላህ ከራሱ ያወገዘውን ባህሪ ተቃራኒውን ለአላህ እናረጋግጣለን። አለል ወጅሂ በመንገድ አልአክመል ሙሉ በሆነ መንገድ። ለምን ከተባለ ለምሳሌ ሊአነ ነፍየ ማውገዙ ላ የኩኑ ከማለን ሙሉ አይሆንም። ለምሳሌ አንድ ነገር ከሆነ አካል ካወገዝን ያ ሙሉ ላይሆን ይችላል፣ ሙሉ አይሆንም። ሐታ የተضመን ثبوتها እሷን እስክናረጋግጣት ድረስ። ሶስተኛ ፈርዕ ላይ ምን አለ? الصفات الثبوتية ለአላህ የተረጋገጠው ባህሪ ተንቀሲሙ ተመልሳ ትካፈላለች ኢላ ቅስመይኒ በሁለት ቦታ ذاتية وفعلية።
شرح قواعد الهامة في الأسماء والصفات للشيخ محمد بن صالح العثيمين رحمه الله تعالى. በአላህ ስሞችና መገለጫዎች ዙሪያ መሰረታዊ መርሆች በሼክ መሐመድ ብን ሳሊህ ዑሰይሚን ረሒመሁላሁ ተዓላ።
ክፍል 6 6።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد أخذنا في دروسنا الماضية عن القاعدة الأولى والثانية فيما ذكره فضيلة الشيخ العلامة الفقيه محمد بن صالح العثيمين رحمه الله تعالى. በባለፉት ትምህርቶች ላይ ሼክ መሐመድ ብን ሳሊህ አልዑሰይሚን قواعد هامة في الأسماء والصفات በሚል ርዕስ ስር አንዳንድ በአላህ ስብሐ ወተዓላ ስሞችና በአላህ ስብሐ ወተዓላ ባህሪ ላይ መያዝ ያለብንን ትክክለኛ እምነትን ጠቅሶልን ነበር። ከዛ ውስጥ የመጀመሪያውን መሰረት የሆነውን ወስደን ነበረ። እሱ በአጠቃላይ በአላህ ስሞችና ባህሪ ላይ መያዝ ያለብን ነገር በእኛ ላይ ግዴታ የሚሆነው ምን እንደሆነ ጠቅሶ ነበር ያለፉት። ሁለተኛው ደግሞ ቃዒዳ የሚያወራው በአላህ ስብሓነሁ ወተዓላ ስሞች ላይ ማወቅ ያለብን መሰረታዊ ነገሮች ምን እንደሆነ ከስር አራት መሰረታዊ ነገሮችን ጠቅሶ አልፈዋል። ይህ ሁሉ ደግሞ አይተነዋል እኛ። በመቀጠል ሶስተኛ ደረጃ ላይ ደግሞ በአላህ ስብሓነሁ ወተዓላ ባህሪ ላይ መያዝ ያለብን ማወቅ ያለብን መሰረታዊ ነገሮች ምን እንደሆነ ይጠቅሳሉ። በዛ ውስጥ የመጀመሪያውን ፈርዕ ቅርንጫፍ አይተን ነበረ። ቀጥሎ ዛሬ የምናየው በአላህ ፍቃድ አልፈርዑ ሳኒ ሁለተኛው የሆነ ቅርንጫፍ ያኒ በአላህ ስብሓነሁ ወተዓላ ባህሪ ላይ ማወቅ ያለብን ነገር ነው። قال المؤلف رحمه الله تعالى: الفرع الثاني يعني تحت القاعدة الثالثة: صفات الله تنقسم إلى قسمين: ثبوتية وسلبية. የአላህ ስብሓነሁ ወተዓላ ባህሪዎችን ስንመለከት ሁለት ቦታ ይካፈላሉ አሉ። የመጀመሪያው ثቡትያ ይባላል። ሁለተኛው ሰልብያ ይባላል። ثቡትያ ምንድነው? ሰልብያ ምንድነው የሚለው እራሳቸው ስለሚዘረዝሩ ላይ እዛ ላይ እናያለን። صفات الله تنقسم إلى قسمين: ثبوتية وسلبية. طيب، قال: فالثبوتية ثبوتية የሚባለው ما أثبتها الله لنفسه አላህ ያረጋገጠው ማለት ነው። ለራሱ አላህ ለራሱ ያረጋገጠው ይሄ ባህሪ ለኔ ይገባኛል ብሎ የተናገረው ባህሪ ثቡትያ ይባላል። አላህ ለራሱ ባህሪ ይሄ ባህሪ ለኔ ይገባኛል ያኒ ማ አስበተ ያረጋገጠ ሊነፍሲሂ አላህ Subhanahu Wa Ta'ala ለራሱ ለምሳሌ ከልሐያት እንደመኖር፣ ወልዕልም እንደ እውቀት፣ ወልቁድራ እንደ መቻል፣ እነዚህ ባህሪዎች አላህ ለኔ ይገባቸዋል ብሎ ተናግሯል። ቁርአን ላይም እንደዛ ደግሞ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ተናግሯል። እነዚህ ለኔ ይገባሉ ብሎ የተናገረው ለራሱ ያረጋገጣቸው የአላህ ባህሪዎች ثቡትያ ይባላሉ። ለራሱ ያረጋገጠው ይሄ ባህሪ ለኔ ይገባኛል ያለው ማለት ነው። طيب ለምሳሌ ከመኖር እንደ ዕልም እንደ ቁድራ እነዚህ የመሳሰሉ ሌላ ባህሪዎችም እንደዚህ አይነት ባህሪዎች አላህ በቁርአኑ ላይ እንደዛ ደግሞ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ እንደዚህ አይነት ባህሪ ለአላህ የሚገባ ነው ያሉት ካለ ይሄ ثቡትያ ተብሎ ይጠራል። ታዲያ ምንድነው እንደዚህ አይነት ባህሪ ሲመጣ ثቡትያ ሲመጣ በእኛ ላይ ግዴታ መሆን ያለበት እኛ ማድረግ ያለብን ነገር ምንድነው ከተባለ ወየጅቡ ግድ ይሆናል ግዴታ ይሆናል እኛ ላይ ኢስባቱሃ እሷን ማረጋገጥ እሷ እንደመጣች ይሄ ለሱ ይገባል ብሎ በዛ ነገር ላይ ማረጋገጥ ሊላህ ለአላህ ዐለ الوجه اللائق ለሱ እንደሚገባው አልወጅ በመንገድ አላኢቅ ለሱ እንደሚገባው። ለምን? لأن الله ስብሓነሁ ወተዓላ አስበተሃ አረጋግጧል እቺን ባህሪ لنفسه ለራሱ፣ وهو እሱ ጌታ አላህ ተዓላ أعلم በጣም አዋቂ ጌታ ነው፣ بصفاته ስለ ራሱ ባህሪ። አላህ ስለ ራሱ ባህሪ ከኛ የበለጠ ያውቃል። ኢዘን ይሄ ከሆነ አላህ ለራሱ ይሄ ባህሪ ለኔ ይገባል ብሎ ያረጋገጠው ባህሪ ካለ እንደዛው እኛ ለሱ ማረጋገጥ አለብን። እንደዛ ደግሞ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ይሄ አላህ እንደዚህ አይነት ባህሪ አለው ብሎ ኢስባት ያደረጉለት ባህሪ ካለ ያን እንደዛው ኢስባት አድርጎ መቀበል ነው፣ ማረጋገጥ ነው። ይሄ ثቡትያ ተብሎ ይጠራል። አሰልብያ ደግሞ የሚባለው ምንድነው? ያኒ ማውገዝ የሚባለው ማለት ነው። ማውገዝ የሚባለው ምንድነው? هي እሷ ነች፣ التي የሆነች፣ ነፋሃ አላህ ከራሱ ያወገዘ፣ عن نفسه ከራሱ ይሄ እንደዚህ አይነት ባህሪ ለኔ አይገባም ያለ ባህሪ ካለ እሱ ሰልብያ ይባላል። አሁን እሳ የሆነ ባህሪ ጠቅሰን አላህ ይሄ ባህሪ ለኔ የሚገባ አይደለም ካለ ይሄ ሰልብያ ተብሎ ይጠራል። እንደዛ ደግሞ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ይሄ አላህ እንደዚህ አይነት ባህሪ ለአላህ የሚገባ አይደለም ካሉ ይሄም ሰልብያ ተብሎ ይጠራል። ኢዘን በአጠቃላይ የአላህ ሱብሓነሁ ወተዓላ ስሞችን በማረጋገጥና በማውገዝ ላይ በሁለት ቦታ ይከፈላል። አንደኛው ثቡትያ፣ ሁለተኛው ሰልብያ ይባላል። ثቡትያ ምንድነው? አላህ ለራሱ ያረጋገጠው ባህሪ፣ እንደዛ ደግሞ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ለአላህ ያረጋገጡት ባህሪ። ታዲያ በዚህ እኛ ላይ ግዴታችን ምንድነው? እንደመጣው መቀበልና ለአላህ ማረጋገጥ ነው። ሁለተኛው ደግሞ ሰልብያ ይባላል፣ ማውገዝ ወይም ደግሞ አላህ ከራሱ ላይ ይሄ ባህሪ ለኔ አይገባም ብሎ ያወገዘው ባህሪ ምን አለ? هي እሷ ነች፣ التي የሆነች፣ ነፋሃ ያወገዘ አላህ ተዓላ عن نفسه ከራሱ፣ ከዙልም እንደመበደል። አሁን መበደል አላህ አይበደልም፣ እኔ አልበደልም ብሏል ቁርአን ላይ ሲናገር። እንደዛ ደግሞ ረሱል ሰለላሁ ዐለይሂ ወሰለም አላህ እንደማይበድል ተናግሯል። طيب ኢዘን እንደዚህ አይነት ባህሪ የሚባለው ሰልብያ ይባላል። ኢዘን እኛ አላህ አይበደልም ነው የምንለው። ያኒ መበደልን ከአላህ ላይ ነፍይ እናደርጋለን፣ ከአላህ ላይ እናወግዛለን። ይሄ ባህሪ ለአላህ የሚገባ አይደለም እንላለን ማለት ነው። هي التي نفاها الله عن نفسه كالظلم እንደመበደል። فيجب ታዲያ ግዴታችን ምንድነው? እንደዚህ አይነት ሰልብያ ሲፋቶች ከመጡ በቁርአንና በሐዲስ ላይ እኛ ላይ ግዴታ የሚሆነው ምንድነው? ማድረግ ያለብን ምንድነው ከተባለ ፈየጂቡ ግድ ይሆናል ነፍዩሃ እሷን ማውገዝ ባህሪዋን ማለት ነው። አኒላህ ከአላህ አላህ አይበደልም እንላለን። ለምን ሲባል ሊአነ አላህ አላህ Subhanahu Wa Ta'ala እኮ ነፋሃ ከራሱ አውግዟል፣ አን ነፍሲ ከራሱ። ላኪን ነገር ግን የጂቡ ግድ ይሆናል። አሁን ይሄ የሆነ ባህሪ አላህ በቁርአን ላይ ከተናገረው አላህ ይሄ ባህሪ ለሱ አይገባም ብሎ የተናገረው ባህሪ በቁርአን ላይ ከመጣ እኛ ላይ ግዴታ የሚሆነው ምንድነው? ያ ባህሪ ለአላህ እኮ የሚገባ አይደለም እንላለን። አንደኛ ለዛም ያሉ ሼኹ ፈየጂቡ ነፍዩሃ ዐኒላሂ ከአላህ ላይ ማውገዝ ይሄ ለአላህ የሚገባ ባህሪ አይደለም እንላለን። ለምን? ሊአነ አላህ ተዓላ ነፋሃ ከራሱ አውግዟል፣ አን ነፍሲ ከራሱ። ላኪን ነገር ግን ሁለተኛ ማወቅ ያለባችሁ የጂቡ ግዴታ ይሆናል ኢዕቲቃዱ ማሰቡ መያዙ ثቡቱ ማረጋገጥ ድደሃ የእሷን ተቃራኒ። አላህ የሆነ ባህር ይሄ ባህር ለኔ አይገባም ካለ አንደኛ እኛ በዚህ እንደዚህ አይነት ባህሪ ላይ እኛ ላይ ግዴታ የሚሆነው ምን እንላለን? መጀመሪያ አዎ ይሄ ባህሪ አላህ ከራሱ ላይ ያወገዘው ባህሪ ለሱ አይገባም እንላለን። አንደኛ። ሁለተኛ ደግሞ የዛችኛው አላህ ከራሱ ያወገዘውን ባህሪ ተቃራኒውን ለአላህ እናረጋግጣለን። ተቃራኒውን ለአላህ እናረጋግጣለን። ላኪን ነገር ግን የጂቡ ግድ ይሆናል ኢዕቲቃዱ ማሰቡ አቂዳ አድርጎ መያዙ ማለት ነው። ثቡቱ ማረጋገጥ ድደሃ ተቃራኒዋን ሊላህ ለአላህ Subhanahu Wa Ta'ala አለ الوجه በመንገድ አልአክመል ሙሉ በሆነ መንገድ ያኒ ሙሉ በሆነ ባህሪ ማለት ነው። ለምን ከተባለ ለምሳሌ ሊአነ ነፍየ ማውገዙ ላ የኩኑ ከማለን ሙሉ አይሆንም። ለምሳሌ አንድ ነገር ከሆነ አካል ካወገዝን ያ ሙሉ ላይሆን ይችላል፣ ሙሉ አይሆንም። ሐታ የተضመን ثቡተሃ እሷን እስክናረጋግጣት ድረስ። ምን ማለት ነው? ለምሳሌ አላህ አይበደልም እንላለን። ዙልምን ከአላህ ነፍ እናደርጋለን፣ ሰልብያ ያደረግናት። ድድሃ ደግሞ ምንድን የምናረጋግጥለት? ያኒ አላህ ዓዲል ነው እንላለን። ኢዘ ምን አደረግን? ያኒ ተቃራኒውን ባህሪ ለአላህ አረጋገጥን። ያ ደግሞ ለአላህ የሚገባ ባህሪ ስለሆነ። አለበለዚያ ግን ለምሳሌ አንድ ሰው ወሊላሂ አልመሰሉ አዕላ ለአላህ የበላይ ምሳሌ ነው ያለውና አንድ ሰው ለምሳሌ የሆነ መጥፎ ባህሪ እንዳለው ያ ባህሪ ለሱ አይገባም ብለን ዝም የምንል ከሆነ ያ ሰውዬ ሙሉ ላይሆን ይችላል። አልሙሂም ግን እኛ በአላህ ባህሪ ላይ ስናወራ ማወቅ ያለብን አላህ ከራሱ ላይ ነፍ ያደረገው ባህሪ ሲመጣ ነዓም ያን አላህ ከአላህ ላይ ነፊ እናደርጋለን፣ ያኒ ነፊ እናደርጋለን። በተቃራኒ ደግሞ የሱን ጥሩ የሆነውን ባህሪ ለአላህ እናረጋግጣለን። ለምሳሌ አለ ሚሳሉ ذلك ለዛ ምሳሌ ቀውሉሁ ተዓላ የአላህ ተዓላ ንግግር ነው። ወላ የዝሊሙ ረቡከ አሐዳ ጌታክ ወላ የዝሊሙ አይበድልም ረቡከ ጌታክ አሐዳን አንድንም ሰው ማለት ነው። ኢዘ ምን አለ ፈየጂቡ ግድ ይላል ግዴታ ይሆናል ነፍዩ ዙልሚ መበደልን ከአላህ ላይ ማስወገዙ ማውገዙ አኒላህ ከአላህ ላይ ማዕቲቃድ ከማሰብ ጋር ثبوت العدل ለአላህ ደግሞ ሚዛን አላህ ሚዛናዊ ጌታ የሆነ እንደሆነ ለሱ ማረጋገጥ ጋር على الوجه الأكمل ሙሉ በሆነው መንገድ። ኢዘን አላህ አይበደልም ካልን አዎ አላህ አይበደልም እንላለን። ግን አላህ አይበደልም ማለት አላህ Subhanahu Wa Ta'ala ምንድነው? ዓድል ነው፣ ዓዲል ነው። ተቃራኒውን ለሱ ኢስባት አደረግንለት። ይሄ ነው ባጭሩ الفرع الثاني የሚያወራው صفات الله تنقسم إلى قسمين ثبوتية وسلبية የሚለው ባጭሩ ስለዚህ ነው የሚያወራው። طيب እዚህ ላይ ያልገባችሁ ነገር አለ? طيب واضح ግልጽ ነው። ይቀጥል። قال رحمه الله الفرع الثالث الصفات الثبوتية። طيب አሁን ቅድም ላይ የአላህ ተዓላ ባህሪ ሁለት አይነት ነው ያለው፣ ثبوتيቱና ሰልብያ አለ። ለአላህ የተረጋገጠና አላህ ደግሞ ከራሱ ያወገዘው ባህሪ። ሶስተኛ ፈርዕ ላይ ምን አለ? الصفات الثبوتية ለአላህ የተረጋገጠው ባህሪ ተንቀሲሙ ተመልሳ ትካፈላለች ኢላ ቅስመይኒ በሁለት ቦታ ذاتية وفعلية ذاتية وفعلية ሁለት ቦታ ይካፈል። እሱ ምንድነው? ዛትያና ፊዕልያ ይባላል። ዛትያ ምንድነው? ፊዕልያ ምንድነው? ቀጥሎ ይጠቅሳሉ። قال فالذاتية ذاتية የሚባለው የአላህ Subhanahu Wa Ta'ala ባህሪ ያኒ ከስቡትያ አንደኛው ቅርንጫፍ هي እሷ ነች التي የሆነች ለም የዘል ያልሆነ ያኒ ለም የዘል ያልተወገዘ ወላ የዛሉ ወደፊትም ደግሞ ለም የዘል ያኒ ወላ የዛል የሚለው ወደፊት ነው። ለም የዘል አሁንም ማለት ነው። አሁንም ያን ባህሪ ይዞ ነው ያለው ጌታ አላህ Subhanahu Wa Ta'ala። ወላ የዛሉ ወደፊትም ደግሞ ያን ባህሪ ከራሱ አያጣትም። ሁሌ ያቺ ባህሪ ከሱ ጋር ትሆናለች። ሙተሲፈን በዛ ባህሪ በመገለጽ ለምሳሌ ከሰምዒ ወልበሰር እነዚህ ባህሪዎች አላህ ተዓላ ይሰማል፣ ጌታ አላህ ተዓላ ይመለከታል ስንል እንደዚህ አይነት ባህሪ ዛትያ ይባላል። ምን ማለት ነው? አላህ ተዓላ ሁሌም ይሰማል፣ አላህ ተዓላ ሁሌም ይመለከታል። ይሄ ባህሪ ያ ባህሪ አላህ ሁሌ የሚሰራው አላህ ጋር ሁሌ የሚገኘው ባህሪዎች ምን ይባላሉ? ዛትያ ይባላሉ። ለምሳሌ እንደ ሰምዕ ወልበሰር እነዚህ ባህሪዎች ሁሌ አላህ ተዓላ ይመለከታል፣ ሁሌ አላህ Subhanahu Wa Ta'ala ይሰማል። እነዚህ ምን ይባላሉ? ዛትያ ተብሎ ይባላል። هي التي እሷ ነች ለም የዘል አሁንም ድረስ ያኛው ከዛ ባህሪ ሁሌ ያን ባህሪ ራሱ ላይ የሚታይ ማለት ነው። ወላ የዛል ወደፊትም ደግሞ ከዛ የማይወገድ፣ ለም የዘል አልተወገደ፣ ወላ የዛል ወደፊትም አይወገድ። ያኒ ሁሌ ያ ባህሪ እሱ ላይ ይታያል ማለት ነው። ሁሌ ያን ባህሪ እሱ ላይ እናገኘዋለን። ለምሳሌ ሙተሲፈም በዛ ባህሪ ላይ ራሱ ላይ በማየት፣ ከሰምዕ ወልበሰር በማየት፣ ለምሳሌ እንደ መስማት እንደ ማየት። እነዚህ ባህሪዎች ሌሎች ባህሪዎችም አሉ። እነዚህ ባህሪዎች ምንድናቸው? አላህ ሱብሓነሁ ወተዓላ ሁሌም በዛ ላይ የሚሰየፍበት ነው። ሁሌም ይሄን ባህሪ ለሱ እናረጋግጥለታለን። ይሄ ማለት ሌላውን አናረጋግጥም ማለት አይደለም። የተፈለገበት ከጊዜ አኳያና አላህ Subhanahu Wa Ta'ala ሁሌ የሚታይበት ባህሪና አልፎ አልፎ ደግሞ የሚሰራቸው ባህሪ እነሱ ፊዕልያና ዛትያ ይባላሉ። ዛትያ ምንድነው? ባጭሩ ያ ባህሪ አላህ Subhanahu Wa Ta'ala አሁንም ወደፊትም ሁሌ የሚሰየምበት ሁሌ የሚወሰፍበት ባህሪ ከሆነ ዛትያ ይባላል። ፊዕልያ ደግሞ ተቃራኒ ነው። አንዳንዴ አልፎ አልፎ የሚያደርጋቸው ባህሪ ካለ ያ ደግሞ ፊዕልያ ይባላሉ። እሱን እናያለን። ቃለ ፈልፊዕልየቱ፣ ፊዕልያ የሚባለው ከአቅሳም ثቡትያ የሆኑት አንደኛው ቅርንጫፍ ፊዕልያ የሚባለው هي التي እሷ ነች ተተዓለቁ የተንጠለጠለች፣ ተተዓለቁ የምትንጠለጠል ቢመሺአቲሂ በሱ ፍላጎት፣ ኢንሻአ ፈዓላ ከፈለገ ያቺን ባህሪ ይሰራታል፣ ወኢንሻአ ከፈለገ ደግሞ ለም የፈዓላ እሷን አያደርጋትም አይሰራትም። ከፈለገ የሚያደርጋት ካልፈለገ የማያደርጋት ባህሪ ምን ትባላለች? ፊዕልያ ትባላለች። ለምሳሌ ከልስቲዋ ከአርሽ በላይ መሆን፣ ይሄ ያኒ አላህ Subhanahu Wa Ta'ala ከፈለገው ከአርሽ በላይ ነው። እስከ አላህ Subhanahu Wa Ta'ala ከአርሽ በላይ ነው። ግን በሐዲስ ላይ መጥቷል። አላህ Subhanahu Wa Ta'ala ينزل الله إلى سماء الدنيا፣ አላህ ከሌሊት እኩለ ሌሊት አካባቢ ጌታችን አላህ Subhanahu Wa Ta'ala ለሱ እንደሚገባው ከአርሽ ወደ ሰማይ ቅርብ ይሆናል። ይሄ ምን ማለት ነው? ያኒ አላህ ከፈለገ ወደ ሰማይ ቅርብ ይሆናል ማለት። ይሄ ምን ይባላል? ፊዕልያ ይባላል። ከፈለገ የሚያደርገው፣ ከፈለገ የሚሰራው፣ ከፈለገ የማይሰራው ባህሪ ምን ተብሎ ይጠራል? ፊዕልያ ተብሎ ይጠራል። ከልስቲዋ ከአርሽ በላይ መሆን፣ አልዓርሽ ከአርሽ በላይ፣ ወልመጂ መምጣት፣ አላህ ይመጣል ብሏል ቁርአን ላይ ለሱ እንደሚገባው። ኢዘን ይሄ መጂ የሚባለው ባህሪ ምን እንለዋለን? ያኒ ይሄ ፊዕልየ ነው። ምን ማለት ነው? ከፈለገ የሚሰራው ባህሪ። ዛትያ ደግሞ ሁሌ ከያ ባህሪ ከሱ የማይወገዝ ሁሌ ያ ባህሪ ከሱ ላይ ይገኛል። ይሄ ዛትያ ተብሎ ይጠራል። ወሩበማ አለ ምናልባት ተኩኑ ትሆናለች አሲፈቱ ባህሪዋ ዛትየተን ፊዕልየተን ሁለቱንም አንድ ላይ ልትይዝ ትችላለች። ዛትየም ልትሆን ትችላለች፣ ፊዕልየም ልትሆን ትችላለች። ዛትይ ምንድነው? አላህ ተዓላ አሁንም ወደፊትም ከዛ ባህሪ ራሱን የማያገል ሁሌ የሚሰራው ነገር ከሱ ላይ ሁሌ የሚገኝ ባህሪ ዛትያ ይባላል። ፊዕልያስ ከፈለገው የሚያደርገው ካልፈለገው ደግሞ የማያደርገው ባህሪ ነው። ኢዘን አንዳንድ ባህሪዎች አንዳንዴ ወሩበማ አንዳንዴ ተኩኑ ትሆናለች አሲፈቱ ባህሪዋ ዛትየተን ወፊዕልያ ሁለቱንም አይነት አንድ ላይ ይዛ ልትገኝ ትችላለች። አንዳንድ ባህሪዎች ማለት ነው። እሱ ምንድነው? ለምሳሌ ቢዕቲባረይኒ በሁለቱ መንገዶች ማለት ነው። ያኒ ፊዕልያም ሊሆን ይችላል በአንድ በኩል ስናየው፣ ዛትያ ሊሆን ይችላል በአንድ በኩል ስናየው፣ አንዳንድ ባህሪዎች ማለት ነው። ለምሳሌ ከልከላም መናገር የሚለውን የአላህ ተዓላ አላህ ይናገራል። ወከለመ አላህ ሙሳ ተክሊማ አላህ ይናገራል። ጠይብ ይሄ አልከላም መናገር የሚለውን ለአላህ የሚገባውን ከማ የሊቁ ቢሂ ለሱ የሚገባውን ባህሪ ስንመለከት ፈኢነሁ እሱ ቢዕቲባር በአንድ በኩል አስሉ ሲፋ ያኒ አስል ነው፣ መሰረት ነው፣ የአላህ ባህሪ ነው። ያኒ ሲፈቱ ዛትያ ሲፈቱ ዛትያ ነው። ያኒ ሁሌ የሚናገር ጌታ ሁሌ የሚያደርገው ባህሪ ነው። ለምን ሲባል لأن الله سبحانه وتعالى لم يزل ولا يزال متكلما አላህ ደግሞ አሁንም ይናገራል ወደፊትም ይናገራል።
ኢዘን ይሄ ባህሪ ከላም የሚባለው አላህ ይናገራል የሚለው በአንድ በኩል የምናየው ከሆነ ዛትያ ነው የሚሆነው። ለምን አላህ አሁንም ይናገራል ወደፊትም ይናገራልና። ወቢዕቲባሪ በሌላኛው በኩል ደግሞ አሐድ ነው። ያኒ አንዳንዴ የሚያደርጋቸው ባህሪ ነው ከላም የሚባለው። አልከላም ሲፈቱን ፊዕልያ፣ አንዳንዴ ደግሞ ይናገራል የሚባለው ባህሪ አልፎ አልፎ የሚያደርገው ባህሪ ነው። ለምን? لأن الكلام ንግግር መናገር የሚባለው ባህሪ ሙተዓሊቁ የተንጠለጠለ ነው፣ የተያያዘ ነው። ቢመሺአቲ ከሱ ፍላጎት ጋር ከፈለገ ነው የሚናገረው፣ ካልፈለገ አይናገርምና። በመሺአቲህ የተከለሙ ቢማ ሻ መታ ሻ፣ ከፈለገ ቢማ ሻ በፈለገው ይናገራል፣ መታ ሻ በፈለገበት ሰዓት የሚናገር ጌታ ነው። ኢዘን በአጠቃላይ ስለ አላህ ስብሓነሁ ወተዓላ ባህሪ ስናወራ ዛትያ ያኒ ሱቡትያ የምንመለከት ከሆነ ሱቡትያን ተመልሰን ሁለት ቦታ እናካፍላታለን። አንደኛው ዛትያ ነው፣ ሁለተኛው ፊዕልያ ነው። ዛትያ ማለት ባጭሩ አማርኛ ቋንቋ ያ ባህሪ ከጌታችን ከአላህ ስብሓነሁ ወተዓላ የማይወገዝ ነው። ሁሌ የሚያደርገው ባህሪ ዛትያ ተብሎ ይጠራል። ፊዕልያ ደግሞ አላህ ከፈለገው የሚያደርገው ካልፈለገው የሚተወው ባህሪ፣ ያኔ ሁሌ የሚያደርገው ሳይሆን አልፎ አልፎ የሚያደርገው፣ ከፈለገ የሚያደርገው ከፈለገ የማያደርገው፣ ይሄ ባህሪ ፊዕልያ ተብሎ ይጠራል። ለምሳሌ ለመጀመሪያው ዛትያ የሚባሉት አላህ ይሰማል ስንመለከት አላህ ሁሌ ይሰማል፣ ይመለከታል። ሁሌ አላህ ሁሌ ይመለከታል። ይሄ ምን ይባላል? ዛትያ ይባላል። ፊዕልያ ደግሞ የሚባለው ያኒ አላህ ከፈለገ የሚያደርገው ከፈለገ የማያደርገው፣ በፈለገበት ሰዓት የሚያደርገው በማይፈልግበት ሰዓት የማያደርገው ባህሪ ፊዕልያ ይባላል። ለምሳሌ እስቲዋ፣ አላህ ከአርሽ በላይ መሆኑ፣ አላህ ከፈለገ አላህ ከአርሽ በላይ ነው አስለን፣ ግን ምንድነው ያኒ በሌላ ሐዲስ እንደመጣ አላህ ወደ ምድር ቅርብ እንደሚሆን ነው። ኢዘን አላህ ከፈለገ ከአርሽ በላይ ነው የሚሆነው። ጠይብ መጂዕ መምጣት፣ ይሄ ደግሞ ምንድነው? ሁሌ አይደለም። አላህ ከፈለገ ይመጣል። ያኒ የውም አልቂያማ እንደሚመጣ ተናግሯል በሐዲስ ላይ ወገይሩ ዛሊክ። ሌላ ደግሞ አለ አንዳንድ ባህሪ ሁለቱንም በሁለቱም በኩል ሁለቱንም ባህሪ አንድ የሚይዝ ሊሆን ይችላል። ያኒ በአንድ በኩል ስናየው ዛትያ ነው፣ በአንድ በኩል ደግሞ ስናየው ምንድነው ፊዕልያ። ለምሳሌ ከላም የሚለው ባህሪ የጌታችን አላህ ተዓላ ሲፋ የምናይ ከሆነ በአንድ በኩል የምናየው ከሆነ ያኒ አላህ ሁሌ እንደሚናገርና በዚህ በኩል የምናየው ከሆነ ይሄ ፊዕሊ ዛትያ እንደሆነ እናየዋለን። ያኒ አላህ ተዓላ አሁንም ይናገራል ወደፊትም ይናገራል። ኢዘን በዚህ በኩል የምናየው ከሆነ ያ ምን ይባላል? ዛትያ ተብሎ ይጠራል። ግን በአንድ በኩል ደግሞ ይሄን ከላም የሚለው ሲፋ የምናየው ከሆነ አላህ Subhanahu Wa Ta'ala ከፈለገ ነው የሚናገረው። በፈለገው ነገር ይናገራል፣ ከፈለገ ይናገራል፣ በፈለገበት ሰዓት ይናገራል። በዚህ በኩል የምናየው ከሆነ አልከላም መናገር የሚለው የአላህ ባህሪ ሁለቱን አይነት ይዞ ነው የሚገኘው ማለት ነው። ሁለቱን ባህሪ አንድ ላይ ይዞ ነው የሚገኘው ማለት ነው።